ጥያቄ ነው። ቆላስይስ ላይ ምዕራፍ 2 ቁጥር 9 ላይ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ይላል። መለኮት ሆኖ በመለኮት ማንነት ላይ የሚገለጥ መለኮት አለ ወይ? ይህን እንድታብራራልኝ ነው። Thank you። ሰላም ሰላም ብያለሁ brother፣ እንኳን አገኘው፣ ደስ ብሎኛል። እኔም ዛሬ በመገኘት አትጥፋብን። ከአንተ ብዙ ተምረናል፣ እንወዳለን። በግሌ በጣም ነው የምወድህ። ተባረክልኝ። አንድ ነገር የተናገርካቸውን የተጠየቁት ጥያቄዎችን ሁሉ አምናቸዋለሁ። በዛ ላይ ግን እንድጨምርበት የምፈልገው አጭር ጥያቄ ነው። ቆላስይስ ላይ ምዕራፍ 2 ቁጥር 9 ላይ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ይላል። መለኮት ሆኖ በመለኮት ማንነት ላይ የሚገለጥ መለኮት አለ ወይ? ይህን እንድታብራራልኝ ነው። Thank you።
እሺ፣ ያው ክፍሉ በጣም ግልጽ ነው። የአስተምህሮ እንግዲህ ቅድም እንዳልኩት ነው። ሰዎች በነፃነት የእግዚአብሔርን ቃል ለመፈተሽ እድል ያገኘን በጣም ጥቂቶች ነን። ወደ ኋላ ወደ ኋላ ስንሄድ አንዳንድ ታሪኮች ስታጠኑ እንዲያውም መጽሐፍ ቅዱስ ራሱ በተወሰኑ ሰዎች እጅ ላይ ብቻ ሆኖ ሌላው ሕዝብ በሙሉ እነሱ የሚሉትን እየሰማ የሚኖርበት ዘመን ነበረ። እንዲህ በእያንዳንዳችን እጅ ገብቶ እያንዳንዳችን እንድንፈትሸው እንድናነበው የማይቻልበት ጊዜ ነበር። የተወሰኑ ሰዎች ላይ ነው መጽሐፍ ቅዱስ የሚኖረው። እነሱ ያነባሉ። እነሱ ወዳሉበት ቦታ ተኪዶ እነሱ የነገሩትን ሰምቶ የሚመጣበት ዘመን ነበር። አሁን እሱ ነገር አሁን አይቻልም በዚህ ዘመን ላይ እሱን ለማድረግ። በእጃችን ላይ ያለው እና እንድንፈትሽ ደግሞ የእግዚአብሔር ቃል ይፈቅዳል። ስለዚህ መለኮት አሁን እርሱ ብለው የሚሉት መለኮት አለ። እንደገና ደግሞ መለኮት በመለኮት ላይ ተገለጠ የሚለው ነገር አይሆንም። በግልጽ ቋንቋ የተቀመጠው ምንድን ነው? መለኮት በሰውነት ነው። ቆላስይስ ምዕራፍ 2 ላይ ያለው እንዲያውም ይህንን ባለፈው እኔ በሰፊው ሄደንበታል። ይሄ ከብዙ ነገር ጋር የሚገናኝ ነገር ነው። ከብዙ ነገር ጋር የሚገናኝ ነገር ነው። ከማስተዋል ጋር የሚገናኝ ነገር፣ ከጌታን ከመቀበል ጋር የሚገናኝ ነገር፣ ከፍልስፍና ነፃ ከመውጣት ጋር የሚገናኝ ነገር፣ በጣም ሰፊ ነገሮች አሉ በዚህ ጉዳይ። ምናልባት ወደ በኋላ እንደ ማጠቃለያ ላነሳው እችላለሁ። ምን ይላል ቁጥር 9 ላይ ግን? በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣን ሁሉ ራስ ሆነ ይላል። እዚህ መለኮት በሰውነት ነው እንጂ የተገለጠው መለኮት ሰውነትና መለኮት በሆነ አካል አይደለም የተገለጠው። መለኮት በመለኮትም አይደለም የተገለጠው። መለኮት በሰውነት በሰውነቶችም አይደለም፣ በእነርሱም አይደለም። አሁን አንዳንድ ጊዜ ስትሰማ ምን የሚባል አባባል አለ? አንድ መለኮት አለ በሶስት አካላት ይባላል። No፣ የተገለጠው አንድ መለኮት በሶስት አካላት ተገለጠ የሚል አባባል እሰማለሁ። እንደዛ አይደለም የሆነው። በእርሱ ነው፣ በእነርሱ አይደለም። የመለኮት ሙላት ሁሉ በእርሱ፣ በሰውነቶች አይልም፣ በሰውነት ተገልጦባቸው አይልም፣ ተገልጦ ይኖርባቸዋል አይልም፣ ይኖራል። ስለዚህ አንድ መለኮት በአንድ ሰውነት ነው እንጂ በአንድ እርሱ ነው እንጂ የተገለጠው በእነርሱ መለኮት ከአንድ በላይ በሆኑ አካላት የሚለው እሳቤ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። ግን ምንድነው እንዲህ ብሎ የተረጎመ scholar አለ ነው። እንዲህ በእርሱ ቢልም scholar ኦቹ ግን እንደሱ ስላላሉ እንደሱ አንልም ነው። አሁን ያለው ግብግብ እሱ ነው። ከእግዚአብሔር በላይ፣ ከእግዚአብሔር ቃል ከመጽሐፍ ቅዱስ በላይ ክብር ያገኙ scholars አሉ። አባቶች፣ ሊከበሩ የሚገባቸው አባቶች፣ ሐዋርያ ጳውሎስ ያከበራቸው አባቶች አሉ። ይሄን I think ይሄንን ነገር በዚህ አጋጣሚ ይሄን ነገር መናገር አለብኝ። ምክንያቱም እዚህ ሁሉ አደጋ ውስጥ እንድንገባ እየተገደድን ያለ ነው በዚህ concept ነው። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 22 ላይ ምን ብሎ ይናገራል? ቁጥር 12 ጀምሮ፣ በዚያ የሚኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል እይ አለኝ። ሐዋርያ ጳውሎስን ነው። እኔም ያን ጊዜ ወደ እርሱ አየው። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ጻድቁን ታይ ዘንድ ካፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው ሁሉ ፊት ምስክር ትሆንለታለህ አለው ይላል። የአባቶቻችን አምላክ ብሎ ማለት ነው። ይህንን እነዚህን አባቶች እሱ ደግሞ ሲጠቅሳቸው ምን ብሎ ይላል? ሐዋርያ ሥራ ምዕራፍ 26 ላይ አሁንም ሐዋርያ ጳውሎስ ነው። ይህንኑ ታሪክ ሲደግመው እንደዚህ ይላቸዋል። ከእግዚአብሔር ዘንድ ረድኤትን ተቀብዬ ለታናሹም ለታላቁም ስመሰክር እስከዚች ቀን ድረስ ቆሜያለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራን እንዲቀበል፣ I think ከፍ ብዬ ማንበብ አለብኝ መሰለኝ። ልክ መሆኔን እርግጠኛ አይደለሁም። አንድ ጊዜ ቆዩኝ። የእሱን ምስክርነት ሶስት ጊዜ ነው የመሰከረው እና አንደኛው ምስክርነቱ ላይ የአባቶችን ተስፋ እነሱ ኑፋቄ ብለው በሚሉት መንገድ አመልካለሁ ብሎ የሚላቸው ቦታ አለው። I think okay, alright፣ በምዕራፍ 22 ያለውን ልጠቀመው፣ ቁጥር 13 ላይ ያለውን። አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም፣ ነገር ግን እመሰክርልሃለሁ በሕጉ ያለውን፣ አዎ ይህችን ነው የፈለግኳት። በሕጉ ያለውን በነቢያትም የተጻፉትን ሁሉ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለዋል። የአባቶቼ አምላክ ብሎ የሚለው ሐዋርያ ጳውሎስ ምንን ነው? በሕጉ ያለውን በነቢያትም የተጻፈውን ይላል እንጂ አባቶች ብለን ካልን በኋላ በሕጉ ላይ የሌለ በነቢያቶች ላይ የሌለ ነገር እንደዛ ልንከተል አንችልም። አባቶች የሚባሉ ማስፈራሪያ የዘመኑን ሰው የእግዚአብሔርን ቃል እንዳይመረምር ማነቂያ መሆን አይችልም። ከእግዚአብሔር ቃል ጋር የሚስማማ ነገር ካለ እሱን እንቀበላለን። ግን ultimately የእግዚአብሔር ቃል ነው። ስለዚህ እኔ ሐዋርያ ጳውሎስ አባቶች እንኳን ሲላቸው በሕጉ የተጻፈውን በሕጉ የተባለውን በነቢያት የተጻፈውን ነው ይላቸዋል። ከዛ ውጭ ከሆነ በሕዝቅኤል መጽሐፍ ምዕራፍ 20 ላይ እግዚአብሔር ይመስገን እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ የማይኬድበት ሁኔታ ካለ ደግሞ እንደዚህ ተብሎ ደግሞ ተጽፎልናል። ሕዝቅኤል መጽሐፍ ላይ ሕዝቅኤል ምዕራፍ 20 ቁጥር 18 ላይ ልጆቻቸውን በምድረ በዳ እንዲህ አልኳቸው፣ በአባቶቻችሁ ስርዓት አትሂዱ፣ በአባቶቻችሁ ስርዓት አትሂዱ፣ ወጋቸውን አትጠብቁ፣ በጣዖቶቻቸውም አትርከሱ። እኔ እግዚአብሔር አምላክ ነኝ፣ በትእዛዜ ሂዱ፣ ፍርዴንም ጠብቁ አድርጓትም ይላል። ስለዚህ ከእግዚአብሔር ትእዛዝና ከእግዚአብሔር ፈቃድ ከሆነ ከእግዚአብሔር ትእዛዝና ከእግዚአብሔር ፈቃድ ውጭ የሚሄዱ አባቶች እንኳ ቢሆኑ አትሂዱ፣ በአባቶቻችሁ ስርዓት አትሂዱ፣ ትእዛዛቸውንም በእነሱ ትእዛዝ አትሂዱ ብሏል። ስለዚህ ታዲያ የትኞቹን አባቶችን የምንቀበለው ካለን ልክ ሐዋርያ ጳውሎስ የተናገረው፣ ሐዋርያ ጳውሎስ ምን ብሎ ነው የተናገረው? ነገር ግን ይህን እመሰክራለሁ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነሱ ኑፋቄ ቢሉኝም ሐሰተኛ ነህ ቢሉኝም የተሳሳተ ነው ቢሉኝም እንኳን በሕግ የተጻፈ እስከሆነ ድረስ በነቢያቶች የተጻፈ እስከሆነ ድረስ በዛ መንገድ የሚሄዱ የአባቶቼን አምላክ እከተላለሁ ብሎ ሐዋርያ ጳውሎስ ተናግሯል። እና የመለኮት ሙላት በሶስት አካል ተገለጠ የሚባል ነገር የለም። የመለኮት ሙላት በእርሱ ነው ተገልጦ የሚኖረው፣ የተጻፈው እሱ ነው። እግዚአብሔር ይመስገን። ስለዚህ የተጻፈልንን ተቀብሎ የመሄድ ጉዳይ ነው ምርጫው የሚሆነው። በእኛ በኩል ግን ማድረግ ያለብን ነገር ብዬ ማስበው አሁን በሃይማኖት ቤቶች ውስጥ ያለው ትልቁ ችግር ያው አንድ ሰው ካልተረዳ፣ አሁን እኔ የምለውን ነገር ካልተረዳ ከዛ ሌላኛው ወጥቶ ያኛውን መርገም፣ ያኛው ወጥቶ ያኛው፣ እሱ ነው አሁን ትልቅ ችግር ያለው። እና እሱን ነገር በተቻለ መጠን እኛም እንዲረዳን መጸለይ ይኖርብናል። እኛ የተረዳነውን ነገር ያልተረዱ ሰዎች ሲገጥሙን መጸለይ ነው የሚኖርብን፣ መፍረድ አይ ነው። ምክንያቱም እነዛም ቢሆን እውነት ያገኙ መስሏቸው ነው ያንን ነገር የሚያደርጉት ብዬ ነው ማምነው እኔ። ስለዚህ እኛንም እንደሱ ቢያስቡ ጥሩ ነው። በቃ ቢጸልዩልን፣ አልገባቸውም ብለው ካሰቡ ቢጸልዩልን፣ አንዳንድ እርዳታ የእነሱን ልንረዳ የምንችልበትን ነገር ቢረዱን ምናምን እንጂ ይሄ መሰዳደቡ ምናምን ይሄ በጣም ከክርስትና እንትን ውጭ ነው። በጣም በጣም እሱ አይጠቅምም ለማለት ነው። በዚህ አጋጣሚ ቴዲ በጣም አመሰግናለሁ።
በጣም አመሰግናለሁ።
እሺ።